Prophet of Allah sitting with Sahaba, sitting with the greatest ummah that ever walked the earth. The greatest ummah that ever walked the earth.
የአላህ መልእክተኛ ምድር ላይ ከኖሩ ሰዎች ሁላ ታላቅ ኡማ ከተባሉት ከሰሃቦቻቸው ጋር ቁጭ ብለው፣ የምነግራችሁ ነገር የኔ ሐሳብ ወይ የዑለሞችን ወይ የሼኮቻችንን ሐሳብ አይደለም፣ ሰሂህ ስለሆነ ሐዲስ ነው የማወራችሁ። አላህ በቁርአን ውስጥ ስለ ሰሃቦች እንዲህ በማለት መስክሯል። አላህ ከነሱም ወዷል፣ እነሱም ከአላህ ወደዋል።
Prophet of Allah sitting with Sahaba, he says to them,
የአላህ መልእክተኛ ሰሂህ በሆነ ሐዲሳቸው ላይ ከሰሃቦቻቸው ጋር ቁጭ ብለው እንዲህ አሏቸው፣ እናንተ ማታዩትን አያለሁ፣ ማትሰሙትን እሰማለሁ። ሰማይ ተርገፈገፈች።
He says the heavens have squeaked.
ሰማይ ተርገፈገፈች፣ ብትርገፈገፍም እውነት አላት።
Squeak. So Sahaba
ሰሃቦች በመገረም ያ ረሱላላህ፣ ሰማይ ተርገፈገፈች ስትሉ ምን ለማለት ነው?
The heavens have squeaked.
ምን ለማለት ነው ያ ረሱላላህ ሰባቱ ሰማያት ተርገፈገፉ ስትሉ?
You know, my brothers, mashallah,
ወንድሞቼ፣ ማሻአላህ አሁን የሳይንስና የሎጂክ ሰዎች ሆነናል።
Everything we know
ስለ አስትሮኖሚ የምናውቀው ነገር ሁላ በእውነታው ካለው አንዱን እንኳን percent አይሆንም።
And our solar system, our galaxy,
የእኛ solar system፣ የእኛ ጋላክሲ በሚሊዮኖች ከሚቆጠሩት መሃል አንዱ ነው።
And in our solar system,
በእኛ solar system፣ በእኛ ጋላክሲ ውስጥ ብቻ
one of the scholars
አሊሙ ስለዚህ ነገር ሲያብራራ በእኛ solar system፣ በእኛ ጋላክሲ ውስጥ ብቻ በብዙ እጥፍ የሚቆጠሩ ከዋክብቶች ይገኛሉ። በሚሊዮኖች የሚቆጠሩትን ሌላውን እንኳን ተውትና የእኛ ከሚሊዮኖች አንዱ ስትሆን በውስጧ ብዙ ከዋክብቶችን የያዘች ናት። እስቲ አስተውሉት። ፀሐይ እንግዲህ በጣም ትንሿ ከዋክብት ስትሆን እቺው ፀሐይ ደግሞ ከምድር በብዙ ሚሊዮኖች እጥፍ ግዙፍ ናት።
Bigger than the earth. So the scholar is saying,
አሊሙ እንዲህ አለ፣ በእኛ ጋላክሲ ላይ ብቻ ያለውን እያንዳንዱን ከዋክብቶች ለመቁጠር ጊዜ ቢሰጠን 300 ትሪሊየን ዓመታትን ይወስድብናል። እንደዛም ሆኖ እንኳን በእኛ ጋላክሲ ላይ ብቻ ያለውን የሁሉንም ከዋክብቶች ስም መጥራት አይቻለንም። እንግዲህ ይሄ ሁሉ በአንደኛው ሰማይ ውስጥም የሚገኘው ነው።
الأولى is in the first heavens.
የአላህ መልእክተኛ ሰባቱ ሰማያት ተርገፈገፉ፣ የመርገፍገፍም እውነት አላቸው ሲሉ ለምን ለምን ያ ረሱሉላህ፣ ለምን የአላህ መልእክተኛ ለምንድን ነው የተርገፈገፈው አሉ ሰሃቦቻቸው። እንግዲህ እንደምታውቁት ትልቅ ክብደት ያለውን አንድ ዕቃ የሆነ ነገር ላይ ብናስቀምጥ መርገፍገፍ ይጀምራል፣ ክብደትን ባለመቋቋም የተነሳ።
The Prophet of Allah says the seven heavens
የአላህ መልእክተኛ ሰባቱ ሰማያት ተርገፈገፉ፣ በውስጡ ያለውን ክብደት መቋቋም አቅቷቸዋል። የምን ክብደት? ቆይ የምን ክብደት? የአላህ መልእክተኛ ቀጥለው አሉ፣ በጭራሽ ለአራት ጣቶች እንኳን የሚሆን ምንም አይነት ቦታ የለም መላይኮች ለአላህ ሱጁድ እያረጉ ቢሆን እንጂ።
And you think Allah
አንተ ደግሞ አላህ ያንተን ገንዘብ የሚያስፈልገው ይመስልሃል። አላህ ብትሰግድ ባትሰግድ ለሱ ለውጥ ያለው ይመስልሃል። ለአራት ጣቶች የሚሆን እንኳን ቦታ የለም መላኢኮች ለአላህ ስጁድ እያደረጉ ቢሆን እንጂ።
To Allah. Angels
መላኢካው ከተፈጠሩበት ሰዓት ጀምሮ ገና አላህ ፊት እስከሚቆሙበት ጊዜ ድረስ ቀጣይነት ያለው አንድ ስጁድ ላይ ብቻ ይቆያሉ። ሌላ ምንም ነገር አይሰሩም። ቀጣይነት ያለው አንድ ስጁድ ብቻ ላይ።
Continuous sajda for
አላህ ፊት በቆሙ ሰዓት ግን ያ አላህ የሚገባክን ያህል አልተገዛንክም፣ ይቅር በለን፣ ይቅር በለን ያ አላህ ይሉታል።
haqq to your ibad.
የአንተን ሐቅ አልሞላንም፣ የሚገባክን ያህል አልተገዛንክም ይሉታል።
The way you should be worshipped. And you and I,
እኔና እናንተ ግን ጉራችንን እየነፋን ለአላህ እኮ አስፈልገዋለሁ ብለን እናስባለን።
My brothers, Allah Azza wa
ወንድሞች፣ አላህ አዘወጀል ማንም አያስፈልገውም። አላህ አዘወጀል ማንም አያስፈልገውም።
In the Hadith Qudsi,
በሐዲስ ቁድሲ ውስጥ ሰሂህ በሆነው አላህ አዘ ወጀል ባሮቼ ወይ እኔ ከመገብኩት ውጭ ሁላችሁም የተራባችሁ ናችሁ። ከመገብኩት ውጭ ሁላችሁም የተራባችሁ ናችሁ። እኔ ከመገብኩት ውጭ ሁላችሁም የተራባችሁ ናችሁ። ዛሬ ምግብ መግዛት ስታስቡ የገዛችሁት እናንተ ይመስላችኋል። አላህ ነው የመገባችሁ። ሰዎች ምግባቸውን እያዩ በኩራትና በጥጋብ ስሜት ተውጠው ይህን አልበላም፣ ያንን አልበላም፣ የተለየ ምግቦችን ብቻ ነው እኔ እኮ የምበላው። ወንድሜ አላህ እኮ ነው የሚመግብህ። አላህ እንዲህ ይላል፣ ባሮቼ ወይ እያንዳንዳችሁ ማንም ሳይቀር እርቃናችሁን ናችሁ እኔ ካለበስኩት ሰው በቀር። አሁንማ ወንድሜ የጉቺ ኮፍያን የሉዊስ ቪቶን ቦርሳን ይገዛና አላሁ አክበር ሰላሙላ ማለት ያሳቅቃል። ደግሞ እኮ የሆነ ጊዜ ናይክ ለባሽ የነበሩበት ሰዓት ነበረ። አረ አሁን ናይክ እኮ አንለብስም ይለዋል። ጉቺ ጫማዎችን፣ ሉዊስ ቪቶን ጫማዎችን ነው የምናደርገው፣ ምክንያቱም ከሌሎች የተለየንን ብሎ ያስባሉ። ኩራትና ትዕቢቱ ከኔ ውጪ ሰው የለም ያስብላቸዋል። አላሁ አክበር። ቆዩኝ እስቲ ወዳጆቼ፣ የሀብት መለኪያው በለበሳችሁ ጫማውን እንዴ? ጫማችሁ ውድ ከሆነ ከባድ ሰው ናችሁ ማለት ነው ወይ? ጫማችሁ ጭረት የሌለው ከሆነ ያ ማለት ከማንም ጋር እኩል አይደላችሁም ማለት ነው። ይህን ያህል ጠባብነት። አሁንማ ሙስሊሙ ልብሱን፣ የእጅ ሰዓቱን፣ የሚነዳ መኪናውን እያየ ከየትኛው የማህበረሰብ ክፍል ጋር እንደሚገጣጠም ያያል። እንዲህ ይላል አላህ፣ ባሮቼ ወይ እያንዳንዳችሁ እርቃናችሁን ናችሁ እኔ ካለበስኩት ሰው በቀር። እያንዳንዳችሁ መንገድ ስታችኋል እኔ ከመራሁት ሰው በቀር። ዛሬ ግን ተው እስቲ፣ አንዱ ወንድሜ ወደ ዲን ይመጣና ሰው እያየ ሁሉንም ይሄ ካፊር ነው፣ ይሄማ መንገድ ለቋል፣ ይሄማ የጀሃነም ሰው ነው። አላሁ አክበር። ማሞቶ ነው ቆይ አንተ መልእክተኛ ያደረገ? የአላህ መልእክተኛ ራሱ በጭራሽ እንዲህ ብለው አያውቁ። እያንዳንዳችሁ መንገድ ስታችኋል እኔ ከመራሁት ሰው በቀር።